ነገ እንደዚህ ላደርግ ነው፣ በሚቀጥለው ሳምንት እዚህ ቦታ እሄዳለሁ፣ ይህንን ያህል ደሞዝ ያለው ስራ ልቀጠር ነው፣ በሚቀጥለው አመት እንደዚህ አቅጃለሁ፣ በዚህ አመት ይህንን ባደርግ ደስ ይለኛል፣ እንደዚህ ላደርግ እችላለሁ። ይህን ሁሉ ለምን? ስለ ወደፊት እቅዳችን ይህን ያህል ማውራት ለምን አስፈለገ? የሚያስወራንስ ኃይል ምንድን ነው? ይህንን ስንረዳ ያቀድነው ሁሉ ለምን እንደማይሳካ በትክክል እንረዳለን። በተለምዶ በአባባል ነገር በአፍ ይቀራል እንደሚባለው በማውራትና በዝምታ ውስጥ በህይወታችን ለሚፈጠሩ ነገሮች ሁሉ በአጥናፉ ዓለም ስር የምናየው ነገር ይከናወናል። ይህንን ስንረዳ ያሰብነው ለማሳካት ብዙ ጉልበት እናገኛለን። ቃላቶች በአየር ላይ ሚሊዮን ዓመታትን ይቆያሉ። ሀሳቦች energy ናቸው። Energy ወይም ኃይል በውስጣችን ሲኖር ደግሞ በሁለት መንገድ ማውጣት እንችላለን። አንድ በቀላል መንገድ በማውራት፣ ሁለት ግን ከውስጣችን ጋር እየታገልን በከባዱ መንገድ በተግባር እንዲገለጥ ማድረግ። ለዚህም የዝምታን ኃይል እንረዳና እንዴት ዝም ማለት እንዳለብን ልንማር ይገባል። በእርግጥ ይህንን መረዳት ወይም መተግበር የጥቂቶች ብቻ ነው፣ ያም የስኬታማ ሰዎች። በዚህ ቪዲዮ የዝምታን ጥቅምና እንዴት ዝም ማለት እንዳለብን እንመለከታለን። ራሳችሁን ከጥቂቶቹ መሀል ማግኘት ከፈለጋችሁ ብቻ እስከ መጨረሻው ተመልከቱት። እኔን ለማበረታታት ደግሞ like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ይጀምሩ። ሁሉም ነገር በምክንያት በሆነበት ዓለም ውስጥ የሰው ልጅ ከፈጣሪ ብዙ እንዲያዳምጥ ሁለት ጆሮ፣ ትንሽ እንዲናገር ደግሞ አንድ አፍ ተችሮታል። ዝምታ ውስጣዊ እንቆቅልሽ ነገሮችን ለመገንዘብ፣ በምናየው ዓለም ውስጥ የሚከሰተውን ተግባራዊ ሕይወት ለመለወጥ አስደናቂ ኃይል አለው። ከውስጣዊ ማንነታችን ጋር እንድንገናኝ፣ የተደከመ ኃይላችንን እንድናድስ ወሳኝ ሚና ይጫወታል። በዓለም ላይ ብዙ ለውጥና ነውጥን ያመጡ ስኬታማ ሰዎች ሁሉ የዝምታ ኃይልን ጠንቅቀው የተረዱ ናቸው። ከዚያም ባለፈ መችና እንዴት መናገር እንዳለባቸው የሚያውቁ ናቸው። አሁን አሁን ግን ዝምታ በዚህ በጨዋታ የተሞላበት ዓለም ውስጥ እንደ ብርቅና ውድ ነገር ሆኖ አልፎ አልፎ የሚከሰት ተአምራዊ ክስተት ሆኗል። በዘመናችንም ወሬ ከጓደኛ አልፎ ለዓለም ሁሉ የሚሰራጭበት platform በየሁላችን ቤት ገብቷል። ከቴክኖሎጂው ዓለም ጋር አብሮ የመጣው የማንነት ቀውስም የሁላችን ጓዳ ሳያንኳኳ የቀረ አይመስልም። ብዙዎቻችን የምንበላውን፣ የምንጠጣውን፣ የምናስበውን ሁሉንም ሳንመርጥና ሳናስተውል በማህበራዊ ሚዲያ ማሰራጨት የተለመደ ነገር ሆኗል። ታዲያ እንደዚህ በተመሰቃቀለ ዓለም ውስጥ ዝም ያለ አለማሸነፉ ምንም ጥርጥር የሌለው ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንዲህ ብሏል፣ መልካም ተናገር ካልሆነ ዝም በል። በሌላ ሐዲስ ደግሞ እንዲህ ብሏል፣ ዝም ያለ ነጃ ወጣ ብሏል። ታዲያ ስለ ዝምታ ስናወራ መጤ ፍልስፍና ሳይሆን የነበረና የሚኖር የስኬታማ ሰዎችና የአስተዋዮች መለያ ምልክት መሆኑን እንረዳለን። አሁን ደግሞ የዝምታ ጥቅሞችን እንመለከታለን። አንደኛ፣ የተሻሻለ ግንኙነት። ከሰዎች ጋር ባለን ግንኙነት ውስጥ ዝምታ አለመግባባትን የሚያዳብር ይመስላል፣ ነገር ግን አይደለም። ሰዎች በዚህን ጊዜ የሚሰማቸውን ሰው ከምንጊዜውም በላይ ይፈልጋሉ። ስለዚህ ዝም ስንል ተፈላጊነት ይጨምራል። ለቀጣዩ መልስ አስቦና ተረጋግቶ ምላሽ ለመስጠት በቂ ጊዜ ይሰጠናል። ሁለተኛ፣ የተሻለ ግንዛቤ። ዝምታን ስንለማመድ መጀመሪያ ከምናደርጋቸው ነገሮች መካከል ታዛቢ ወይም ተመልካች መሆን ነው። ይህም ከነገሩ በመውጣት ያንን ነገር ከሶስተኛ ወገን መመልከት እንጀምራለን። ይህም በህይወት ውስጥ ሁሉን ነገር የተሻለና ጥሩ ግንዛቤ እንዲኖረን ያደርጋል። ሶስተኛ፣ ውስጣዊ ማንነትን ማሻሻያ። ዝምታ ከውጫዊው ዓለም ትርምስና ጫጫታ መሸሸጊያ፣ የውስጣችንን ጥንካሬና ጽናት ምንጭ ሊሆን ይችላል። ስለዚህም ውስጣዊ ማንነትን ለማጎልበት ወደ ራሳችን ብዙ ለመመልከት፣ ብርታታችንንና ድክመታችንን ለመለየት፣ በለየነው ድክመት ላይም እንድንሰራ ያግዘናል። አራተኛ፣ ፈጠራና ችግርን መፍታት። በዚህ እይታ ውስጥ ማስተዋል ያለብን ነገር በዝምታ ውስጥ ከማናየው ዓለም የተመረጡ ሀሳቦችን ወደ ምድር ማውረድ መቻላችንን ነው። ስለዚህም በዝምታ ውስጥ ለታዘብናቸው ችግሮች ሁሉ የመፍትሄ ሀሳብ ብሎም የፈጠራ ስራ ማበርከት እንችላለን።
አምስተኛ፣ የማሰብ ችሎታን ማሳደግ። ይህ ማለት በዝምታ ውስጥ ከራሳችን ጋር ለምናሳልፈው ጊዜ ሰፋ ያለ ሰዓትን ይሰጠናል። በዚህም ውስጥ በአርምሞ ነገሮችን በጥልቀት በመረዳትና በመገንዘብ ውስጥ ማሰብና መመሰጥን እናዳብራለን። በዚህ ውስጥ የማሰብ ችሎታችንን ከመቼውም ጊዜ በላይ ከፍ ወዳለ ኃይል እናሸጋግረዋለን። ስድስተኛ፣ መንፈሳዊ እድገት። ይህ ግልጽና ማብራራት የማያስፈልገው ነው። ምድራዊ ዝምታን በተማርን ቁጥር መንፈሳዊ አካላችንን ማንቃት እንጀምራለን። ራሳችንን ማደስ እንጀምራለን። በአጠቃላይ የዝምታ ኃይልን ራስን ለማወቅ፣ መግባባትን፣ ግንኙነትን፣ ፈጠራንና ውስጣዊ ሰላም ለማመቻቸት ሀያል ጥቅምን ይሰጠናል። በዝምታ ውስጥ በውስጣችን ትልቅ ኃይላትን ወይም ቃላትን እናስራለን። በዚህም ምክንያት እነዚህ ታላላቅ ኃይላት በውስጣችን ለመውጣት በሚያደርጉት ጥረት ታላላቅ ጦርነትን ይፈጥራሉ። ሀሳቦች፣ እቅዶች፣ እነዚህ ሁሉ energy ናቸው። ስለዚህም መውጣትን ይሻሉ። በዚህም ጊዜ ቀላሉ መንገድ የሚታገለንን ስሜት በመረዳት አጠገባችን ላለው አካል በመናገር እፎይ ማለት ሲሆን፣ ሌላው ግን ከባዱና ስኬታማ ሰዎች የሚመርጡት መንገድ ነው። በዝምታ ከዛ ኃይል ጋር መታገል። ይህም በመጨረሻ ለመውጣት የሚጠቅመውን መንገድ ተግባር ወይም ያ ያሰብነውን ነገር አካል ማልበስ ይሆናል። እዚህ ጋር መረዳት ያለብን ነገር አይምሯችን ያንን ነገር ስናወራም ሆነ ተደርጎ ውጤቱን ስናይ የሚያመነጨው ሆርሞን ተመሳሳይ መሆኑን ነው። ይህ ማለት በመናገር ውስጥ ነገሩ ሳይፈጸም ነገሩ እንደተፈጸመ የሚቆጥር ሆርሞን መመንጨቱ ነው። ለዚህም ነው ብዙዎቻችን የአእምሯችንን አሰራር ስለማናውቀው በተደረገው በተናገርነው ነገር ላይ በተግባር የማንገኘው። ለዚህም ዝምታ ፍቱን መድኃኒት ነው። ነገሩ መሆንና ነገሩ ሳይሆን መናገር የሚመነጨው ሆርሞን ልዩነቱ የቆይታ ጊዜ ላይ ይሆናል። ነገሩን ስናሳካ ደጋግመን በዛ ስሜት ውስጥ ስንቆይ፣ ስንናገር ግን በደቂቃዎች ከዛ ስሜት እንነጠላለን። ስለዚህም በዝምታ እነዚህን ለመውጣት የሚታገሉንን ኃይላት በማሰር፣ በማሰብና በማድረግ መካከል የሚገኘውን ገደል ማጥበብ ይገባናል። እሺ፣ አሁን እንዴት ዝም እንበል የሚለውን ሀሳብ እንመልከት። የመጀመሪያ አንደኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ይህ ማለት በጸጥታ ቦታዎች፣ በተፈጥሮ በተከበቡ ቦታዎች ላይ ዓይንን ደስ በሚያሰኙ አረንጓዴ ስፍራዎች፣ ውቅያኖሶች አካባቢ ብቻ እንደ ኢትዮጵያ ደግሞ ስናየው ገና በትክክል የተፈጥሮ መልኳን ባለቀቀች ሀገር እንደመሆናችን በትንሽ ብር ወጣ ብንል ብዙ አረንጓዴ ስፍራዎችን እያየን ከተፈጥሮ ጋር አስደሳች ጊዜ ማሳለፍ እንችላለን። ይህ በእኛ ላይ ኃይል ስላለው ፈጣሪ በተደጋጋሚ እንድናስብና እንድንረዳ ያደርገናል። ሁለተኛ፣ ማሰላሰል፣ በተለምዶ meditation። ይህንን ቴክኒኮች መለማመድ የውስጣዊ ጩኸትን ለማርገብ፣ ጸጥታን ለማስፈን የሚመረጥ መንገድ ነው። ሶስተኛ፣ ቀለል ያለ ለብቻ የሚደረግ የእግር ጉዞ። ይህ እጅግ በጣም ጠቃሚና አስፈላጊ የዝምታ ኃይልን ለማዳበር የሚደረግ ዘዴዎች መካከል አንዱ ነው። ይህንን ስናደርግ ሰውነታችን ከመነቃቃት አልፎ በአእምሯችን ውስጥ በፈጠራ ችሎታም ጭምር ቅንብር ይከናወናል። ይህም ሰዎች በመንገድ ብዙ እንዲያስቡና የዝምታ ኃይልን እንዲለማመዱ እድልን ይሰጣል። አራተኛ፣ መጽሐፍትን ማንበብ። ይህ ለብቻችሁ የምታደርጉት ተግባር እንደመሆኑ መጠን በማያጠራጥር መልኩ ትኩረትንና የዝምታ የማሰብን ችሎታንም እጅግ በጣም ይጨምራል። አምስተኛ፣ ትኩረትን የሚከፋፍሉ ነገሮችን ማስወገድ። ይህ እንደምንኖርበት ቦታ ቢወሰንም ነገር ግን በትንሹ ቤታችንን በማጽዳት፣ ነገሮችን በትክክል ቦታ ቦታቸውን በማስያዝ እኛን ከሚረብሹ ነገሮች ራሳችንን ማራቅ እንችላለን። በመጨረሻም እኛ ሰዎች የዝምታን ጥቅምን ተረድተን በእያንዳንዳችን ውስጥ የተከበረውን የውስጥ ጥንካሬን እናገኝ ዘንድ ዘውትር የዝምታን ኃይል ማስታወስና መለማመድ ይገባናል። ይህንን የምታዩትን ሁሉ የዝምታ ኃይልን በመጠቀም የምትፈልጉትን ሁሉ ማሳካት እንድትችሉ የልብ ምኞቴ ነው። መሪ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe ያድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። አመሰግናለሁ። ወዳችኋለሁ። Bye።